የዘወትር አክብሮታዊ ግብዣችን በያላችሁበት ይድረስ። ውድ የሸገር ታይምስ ቤተሰቦች እንደምን አላችሁ? የዕለቱ የመረጃ ቅኝታችን እነሆ ተጀመረ። ሚያዝያ 28 ቀን 2014 ዓ.ም በሸገር ታይምስ የመረጃ ቅኝቶች ተከታዮቹ ጉዳዮች የሚዳሰሱ ይሆናል። የጠቅላይ ሚኒስትር አብይና የዶክተር ደብረጽዮን ያልተነገረው ድርድር በጄኔቫ በአንቶኒ ጉተሬስ ይፋ ሆኗል። አምባሳደር ስለሺ በቀለ በነጩ ቤተ መንግስት State Department ተገኝተው ኢትዮጵያን በቀጣዮቹ ዓመታት በአሜሪካ እንደሚወክሉ አረጋግጠዋል። ኢንጂነር ስለሺ ኢትዮጵያ በዲፕሎማሲው መስክ በዓለም አደባባይ እጅግ አጣብቂኝ ውስጥ በገባችበት ሰዓት በዋናዋ ችግር ፈጣሪ አሜሪካ እንደራሴ ሆነው ሲሰሩ ምን አይነት ፈተናዎችና እድሎች ይገጥሟቸው ይሆን? ቅኝታችን ይመለከተዋል። እንደተለመደው እንድትሰሙን የዘወትር አክብሮታዊ ግብዣችን ነው። አብራችሁን ቆዩ። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። ለቻናላችን አዲስ የሆናችሁ ደግሞ subscribe ያደረጋችሁ ቀዳሚ የመረጃ ምንጫችሁ እንድታደርጉን የዘወትር አክብሮታዊ ግብዣችን ነው። ወደ ቀዳሚው ጉዳያችን አመራን። የዶክተር አብይና ዶክተር ደብረጽዮን ያልተነገረው ሚስጥራዊ ድርድር በጄኔቫ በአንቶኒ ጉተሬስ ይፋ ሆኗል። እጅግ አውዳሚ ከተባለለት የኢትዮጵያ የሰሜኑ ክፍል ወታደራዊ ግጭት በኋላ የፌዴራል መንግስትና ያመፀው የህወሓት ቡድን የድርድር ጉዳይ ከአፍሪካ ማዕቀፍ አልፎ ወደ ተባበሩት መንግስታት ድርጅት በር መድረሱ ተሰምቷል። ከዚህ ቀደም በአፍሪካ ህብረት ልዩ መልእክተኛ ኦሉሴጉን ኦባሳንጆ፣ በዩጋንዳው ፕሬዝደንት ዮዌሪ ሙሴቬኒ እንደዚሁም በጎረቤት ሀገር ኬንያ የኢትዮጵያ ፌዴራል መንግስትና ህወሓት ለድርድር ወንበር ስበው እንዲቀመጡ የሚያደርጉ መሪዎች እንደዚሁም ሀገራት እንደሆኑ በስፋት ተነግረዋል። ከዚህ ባለፈ የተባበሩት መንግስታት ድርጅትም የሁለቱን አካላት የድርድር ሂደት በቅርብ ሲከታተል እንደነበረ፣ ከሁለቱ ወገኖች ጋርም ሲነጋገር እንደነበረ በዋና ጸሐፊው የቀድሞው የፖርቹጋል ጠቅላይ ሚኒስትር አንቶኒ ጉተሬዝ በኩል ይፋ አድርገዋል። አንቶኒ ጉተሬዝ ከጠቅላይ ሚኒስትር አብይ አህመድና ከህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጋር ግንኙነቶችን በመፍጠር ጦርነቱ መቋጫ እንዲያገኝ ጥረት ሲያደርጉ መቆየታቸውን ነው ከሰሞኑ የተናገሩት። በሰሜን ኢትዮጵያ የተካሄደ ጦርነት ሙሉ በሙሉ መቋጫ እንዲያገኝ ነው የጉተሬዝ፣ የጠቅላይ ሚኒስትር አብይና የዶክተር ደብረጽዮን የጋራ ንግግር ባለፉት ወራት ሲያጠነጥን የነበረው። በዚህም የተኩስ አቁም እንዲደረግ፣ የሰብአዊ እርዳታ ለማቅረብ አመቺ ሁኔታ እንዲፈጠርና በመጨረሻም በውይይት ሰላም እንዲወርድ አዘውትረው ሲጥሩ መቆየታቸውን ዋና ጸሐፊው ተናግረዋል። ሁሌም ግጭቱ እንዲቆም፣ ሰብአዊ እርዳታ በሁሉም ቦታ እንዲዳረስ፣ እንደዚሁም ሰላምን የሚያመጣ ውጤታማ ድርድር እንዲደረግ ጥረት ሳደርግ ቆይቻለሁ ባይ ናቸው አንቶኒ ጉተሬዝ። ዋና ጸሐፊ ጉተሬዝ ለመገናኛ ብዙኃን በሰጡት ቃለ ምልልስ ምንም እንኳን በዚህ ሳምንት የምዕራብ አፍሪካ ሀገራት በሆኑት ሴኔጋል፣ ኒጀርና ናይጄሪያ ጉብኝት እያደረጉ የሚገኙ ቢሆንም በተደጋጋሚ ስማቸውን ወደ አነሷት ኢትዮጵያ ይመጣሉ የሚለው ጉዳይ እስካሁን ይፋ አልሆነም። ከወራት በፊት የመንግስታቱ ድርጅት ዋና ጸሐፊ ጉተሬዝ ጦርነቱን ለማብቃትና ሰላምን ለማውረድ የሚያስችል የሚታይ ጥረት እየተደረገ ስለመሆኑ እንዳስደሰታቸው ከአፍሪካ ህብረት የአፍሪካ ቀንድ ተወካይ ከሆኑት ኦሉሴጉን ኦባሳንጆ ጋር ከተወያዩ በኋላ መግለጻቸው ይታወሳል። ዋና ጸሐፊ ከዚህ በፊት ለመገናኛ ብዙኃን በሰጡት ሀሳብ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ኢትዮጵያን በተመለከተ ግልጽ የሆነ የሀሳብ ልዩነት ቢኖርም ለጦርነቱ መፍትሄው ቅርብ ነው ብለው ነበረ። ነገር ግን የመንግስታቱ ድርጅት፣ የአፍሪካ ህብረትና አሜሪካ በሁለቱ ወገኖች መካከል ድርድር እንዲካሄድ፣ ለጦርነቱ ዘላቂ መፍትሄም እንዲያገኝ ጥሪ ከማቅረብ አልፈው ለወራት የዘለቁ የተለያዩ ጥረቶችን ቢያደርጉም ውሎ ያልታወቀለትን የሰሜን ኢትዮጵያን ጦርነት በተመለከተ ተጨባጭ ውጤት ማግኘት አልተቻለም። አልፎ አልፎ ከሚደረጉ የተኩስ ልውውጦች ወይም ግጭቶች ባሻገር በሁለቱ ኃይሎች መካከል የሚደረግ ጦርነት ጋብ እንዳለ የሚታወቅ ሲሆን ከአንድ ወር በፊት ደግሞ ወደ ትግራይ ክልል የሰብአዊ እርዳታ ለማቅረብ እንዲቻል በሚል በኢትዮጵያ መንግስት በኩል የታወጀውን የተኩስ አቁም ህወሓት መቀበሉ የሚታወስ ነው። የአፍሪካ ህብረት የአፍሪካ ቀንድ ልዩ ልዑክ የቀድሞ የናይጄሪያ መሪ ኦሉሴጉን ኦባሳንጆ እንደዚሁም የቀድሞና የአሁኑ የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ ጀፍሪ ፌልትማን እንደዚሁም ዴቪድ ሳተርፊልድ ተደጋጋሚ ጥረቶች እያደረጉ መሆናቸው በተለያየ ጊዜ ቢነገርም ስለደረሱበት ውጤት ግን እስካሁን ግልጽ መረጃ ሲያወጡ አይታይም። ከወራት በፊት የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ከኢትዮጵያ መንግስት ጋር ተዘዋዋሪ ውይይት እየተደረገ ስለመሆኑ ተናግረው የነበረ ቢሆንም የኢትዮጵያ መንግስት ግን ከህወሓት ጋር የሚደረግ ድርድር ፈጽሞ የለም በሚል በጠቅላይ ሚኒስትር አብይ አህመድ አማካኝነት ሳይቀር መናገሩ ይታወሳል። ከዚህ ውጭ ግን ከወደ ራያ የሚወጡ ሰሞነኛ መረጃዎች አሳሳቢ መስለዋል። ህወሓት ታጣቂዎቹን በትናንትናው ዕለት ከአላማጣ ወደ ዋጃ ቆቦ መስመር እጅግ በጣም በብዙ ቁጥር አሰልፎ እንዳስጠጋ የአካባቢ ምንጮች ጠቁመዋል። ከዚህ ቀደም በሶስት መስመር ወደ ሰሜን ወሎ በገባበት አቅጣጫዎች ማለትም በአላማጣና መረዋ በሚባል መስመር፣ ከዚህም አልፎ ሶሪያ በሚባል የገጠር መንደር እንደዚሁም ሰሌን ውሃ ጣቢያ በሚባሉ የገጠር አካባቢዎች በ10 ሺዎች የሚቆጠር ኃይል በማደራጀት ወደ ስፍራው አስገብቷል ባይ ናቸው የመረጃ ምንጮች። ሁኔታው ከእስከዛሬ የተለየ እንደሆነ የሚነገር ሲሆን አስቸኳይ ትኩረት ያስፈልጋል ባይ ናቸው መረጃዎቹ። ከሰሞኑም ከወደ መቀሌ የሚወጡ የህወሓት ከፍተኛ አመራሮች ንግግር የትግራይ ህዝብ በድጋሚ ወታደራዊ ስልጠናዎች እንዲያከናውን ትዕዛዝ የሚያስተላልፉ ናቸው። ለአብነት ያክል ከህወሓት አመራሮች መካከል አንዱ የሆኑት አቶ አለም ገብረ ዋህድ በትግራይ ክልል እስከ 50 ዓመት ድረስ ያለው ሰው የግዴታ ወደ ወታደራዊ ማሰልጠኛዎች መግባት ይኖርበታል፣ ከዛም አልፎ መዝመት አለበት የሚል ንግግር ሲያደርጉም መስተዋላቸው በበርካቶች ዘንድ የደረሰ መረጃ ሆነዋል።
ወደ ሁለተኛው ጉዳያችን እናምራ። አምባሳደር ስለሺ በቀለ በነጩ ቤተ መንግስት State Department ኢትዮጵያን ወክለው በቀጣዮቹ ዓመታት እንደራሴ እንደሚሆኑ አረጋግጠዋል። አምባሳደሩ የሹመት ደብዳቤ ቅጃቸውንም ለአሜሪካ የውጭ ጉዳይ ሚኒስቴር አቅርበዋል። በአሜሪካ የኢትዮጵያ ባለሙሉ ስልጣን አምባሳደር ሆነው የተሾሙት ስለሺ በቀለ የሹመት ደብዳቤ ቅጃቸውን ለአሜሪካ የውጭ ጉዳይ ሚኒስቴር ለፕሮቶኮል chief ቢሮ ማቅረባቸውን አስታውቀዋል። የቀድሞው የኢትዮጵያ ውሃ መስኖና ኢነርጂ ሚኒስትር እንደዚሁም የታላቁ ኢትዮጵያ ህዳሴ ግድብ ቁጥር አንድ ተደራዳሪ የሆኑት አምባሳደር ስለሺ በኢትዮጵያና አሜሪካ መካከል ክብር ያለው የዲፕሎማሲ ግንኙነት ለማጠናከር እንደሚሰሩ መግለጻቸውንም በተለያዩ የማህበራዊ ትስስር ገጾቻቸው በኩል አስፍረዋል። ኢንጂነሩ በኢትዮጵያ በዲፕሎማሲ መስክ በዓለም አደባባይ እጅግ አጣብቅኝ ውስጥ በገባችበት ሰዓት በዋናው ችግር ፈጣሪ በሆነው የአሜሪካ መንግስት እንደራሴ ሆነው ሲሰሩ ምን አይነት ፈተናዎች ይገጥማቸው ይሆን? ብዙዎች የሚጠይቁት አንገብጋቢ ጥያቄ ሆነዋል። በህወሓት ምክንያት የአሜሪካ መንግስትና ኢትዮጵያ ሆድና ጀርባ ከሆኑ ሰነባብተዋል። በጂኦፖለቲካ አሰላለፍ አሜሪካ ከኤርትራና ከሶማሊያ ጋር ጭምር ኢትዮጵያን የቀጠናው አደጋ በሚል በ State Department በኩል እንደፈረጀቻት የሚታወቅ ነው። በሀገር ውስጥ ፖለቲካም ቢሆን ከማዕከላዊ መንግስት ይልቅ ለህወሓት እንደዚሁም ለተገንጣይ ድርጅቶች ወይንም የፖለቲካ ኃይሎች የሚያዳላ መንግስት እንደተፈጠረም በርካቶች ይስማማሉ። የነጩ ቤተ መንግስት ሰዎች፣ የሀገሪቱ ፓርላማ አባላት እንደዚሁም መገናኛ ብዙኃን በርከት ያሉት ለኢትዮጵያ ሀገረ መንግስት ያላቸው እይታ አሁንም ድረስ እንዳልተስተካከለም የሚነገር ጉዳይ ነው። HR 6600 እና S 3199 የ4 ኪሎ ሰዎች አንዳች ስህተት ከሰሩ ከተቀመጠበት shelf ተመዞ ወደ አዲስ አበባ የሚቀሰር ሰይፎች መሆናቸውንም የሚዘነጋ አይደለም። ከምጣኔ ሀብታዊ እይታ አንጻር ቢሆንም የሀገሪቱ መንግስት በኢትዮጵያ የሚደረጉ ድጋፎችን ከወታደራዊ እስከ ሰብአዊ የፋይናንስ ድጋፎች ድረስ እንዳቋረጠ ነው። የአጎዋ ገበያም ሌላኛው የሚጠቀስና በኢትዮጵያ ላይ ጥቁር ነጥብ ያሳደረ የኢኮኖሚ ቅጣት እንደሆነም የቅርብ ጊዜ ትዝታ ነው። የዓለም አቀፉ ገንዘብ ተቋም IMF ለኢትዮጵያ የሚለገሰውን ገንዘብ በረጅሙ የዋሽንግተን እጅ ምክንያት እንዳቋረጠም የሚታወቅ ሆኗል። IMF በ2012 ዓ.ም የኢትዮጵያ መንግስት የተለያዩ የኢኮኖሚ ማሻሻያዎች እንዲያደርግና ማሻሻያዎቹ ለሚፈጥሩት ጫና በምላሹ የ2.9 ቢሊዮን የአሜሪካን ዶላር የተራዘመ ብድር አቅርቦት extended credit facility እንደሚሰጥ ተስማምቶ ነበረ። የብር ውጭ ምንዛሬ ተመንን በፍጥነት ማዳከምም አንዱ በኢትዮጵያ መንግስት በኩል የተወሰደ የኢኮኖሚ ማሻሻያ ነበረ። ሆኖም ከ2.9 ቢሊዮን ዶላር ውስጥ 300 ሚሊዮን ዶላሩ ብቻ በአፋጣኝ ከተለቀቀ በኋላ ቀሪው ብድር ሳይሰጥ ቀርቷል። የኢኮኖሚ ማሻሻያው እንደሚፈለገው አለመሄድን ለዚህ በምክንያትነት የሚያቀርብ ቢኖርም በሰሜኑ ጦርነት ሳቢያ አሜሪካ በ IMF ውስጥ ያላትን ድምፅ ብልጫ በመጠቀም ጫና በማሳደሯ ነው ብድሩ የተቋረጠው የሚል መከራከሪያም አለ። ነገሮች በዚህ ሁኔታ ላይ ያሉ የተራዘመ የብድር አቅርቦት መርሃ ግብሩ የሚተገበርበት ጊዜ በዚህ ዓመት ከወራት በፊት በማለቁም IMF ለወራት በኢትዮጵያ ምንም አይነት መርሃ ግብር ሳይኖር ቆይተዋል። በዚህም ሳቢያ የገንዘብ ተቋሙ ከወራት በፊት ከ2023 በኋላ የሚኖረውን የሀገራትን የኢኮኖሚ እድገት ትንበያ ሲያወጣ ኢትዮጵያን ዘሏት እንደነበረም የሚታወስ ነው። ነገር ግን የጠቅላይ ሚኒስትር አብይ አህመድ መንግስት ባለፉት ወራት የወሰዳቸው የፖለቲካና የኢኮኖሚ ማስተካከያዎችን ተከትሎ መለሳለሶች ታይተዋል። ባለፈው ሳምንት የዓለም አቀፉ ገንዘብ ተቋምም ኢትዮጵያን በተመለከተ የኢኮኖሚ ትንበያ ማውጣቱ ይታወሳል። ጉዳዩን በቅርበት የሚከታተሉ ምንጮች እንደሚሉት IMF የኢትዮጵያን መንግስት የፖለቲካ ማሻሻያዎች ተከትሎ በቅርቡ ወደ ኢትዮጵያ አንድ ቡድን በመላክ ወቅታዊ ኢኮኖሚ ጉዳዮችን ገምግሞ የተለያዩ መርሃ ግብሮች የሚቀጥልበት ሁኔታን ያመቻቻል ተብሎ ይጠበቃል። ኢንጂነር ስለሺ በቀለ በዚህ አስቸጋሪ ጊዜ ውስጥ ኢትዮጵያን በአሜሪካ እንደራሴ ሆነው የሚወክሉት የሚገጥሟቸው ፈተናዎችና እድሎችን ተጋፍጠው እንደሆነም እየተነገረ ነው። ቁጥራቸው ቀላል የማይባሉ ሰዎችም እንዲሳካላቸው ምኞታቸውን ገልጸውላቸዋል። ውድ የሸገር ታይምስ ቤተሰቦች፣ ዕለታዊ የመረጃ ቅኝታችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።